አይደለም እኮ አማን፣ አይደለም አማን፣ ተው።
እስኪ
መጀመሪያ ወላሂ እንዳታወሪኝ እሺ።
ኧረ እኔ ደወለችልኝ እንጂ የምሬ እና አሁን በቃ ቤተሰብ
ከዚህ በኋላ ሌላ ሰው ይስራላችሁ ከፈለጋችሁ ጽናት ትስራ።
ከኛ ጋር ቪዲዮ መስራት አትፈልግም እሷ።
ቪዲዮ መስራት ስለማትፈልግ ዩቲ ቤተሰብ እኮ ጺም ያለኝ ከ34 ዓመት በላይ የሆነኝ ጎረምሳ ነኝ እኮ።
እየቀለድክ ነው ቢያንተ።
ወደ ቀልድ ጋር የምር።
በቃ ወይ ዳኒ አቁሙ።
ጽናት እምቢ ስላለቻት ባጣ ቆይሽ አድርጋኝ ነው ቤተሰብ። እኔ ኃጢአት አልሰራም።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁልኝ? እኛ አለን አልሐምዱሊላህ።
እሺ ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ተከታታዮቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን አለን አለን። ይኸው ቤተሰቦቻችን ዛሬ እንግዲህ እኔና ዩቲ ብቻችንን መተናል።
አስጠሉን።
ለምን መጣን? እንግዲህ
አስጠልተውን።
ብቻ ለብቻ መሆን ነው የሚሻለው የሚያዋጣው ብለን
በቃ እንደዚህ ግን አይኮንም ነበር የምር።
እኮ። አዎ ቤተሰቦች፣ ዩቲ በጠዋት ደውላ እቺ ተንኮለኛ ልጅ ለምን ተንኮል አንሰራ ምን እናንተ ከዚህ በፊት እኔ ተንኮል ታሳስበኝ የነበረው ከካሜራ ጀርባ ነበርኩ። ዛሬ ደግሞ ዳኒ ነው ከካሜራ ተንኮል።
ዳኒ እንኳን እየተረዳን ነው በጣም።
በጣም ጥሩ ልጅ ነው።
እና ስትነሽ መጣው ነው ብሎ የሚመጣልን።
እና ተንኮልሽን ትነግሪያቸው ወይስ እኔ አይ ካንቺ ያምራል።
ልንገራቸው?
እኔ እንደዚህ አይነት ነገር አልችልበትም እኮ።
እንትን እኮ ነው ጠገቡብኝ። በጣም ሲጠግቡብኝ ምን ማድረግ እንዳለብኝ ግራ ገባኝ እና ዝም ብዬ ማለፍ ደበረኝ ለራሴ። እና እስኪ ትንሽ እነዚህ ወጠጤዎች ባለፈው የተፈጠረውን ነገር ታውቃላችሁ እና በጣም አስቸግረውኛል። ጥግብ ነው ያሉብኝ ብዬ
ምን ነው ከምን የተነሳ
No ባለፈው የአመት በዓሉ ዕለት ማለት ነው ቤተሰብ የተፈጠረውን ታውቃለህ?
አዴ ሆኖም ታውቃለህ?
የዛለት ማለት ነው ሁለቱ በጣም ተጣልተውብን ነበርና ብለምናቸው ብለምናቸው ስልክ ብደውል ምናምን እምቢ ብለውኝ ነበር፣ አልታረቅ ብለውኝ ነበርና።
አንቺ እኮ እንደኔ ጺም የለሽም። አሁን
ታዲያ ምን መሸምገል አለብኝ ነው?
እንደኔ ቀና
ነጠላ ነው የሚባለው። አንተ ጋቢ ለብሼ
ብትሆኚ ጥሩ ነበር። እንደኔ እኔ እንግዲህ ሽማግሌ ሰበሰብኩ። እኔም እንደምታውቁት ሽማግሌ ነው የምመስለው።
ግን ባይዚ ኤቢ እድሜው ትንሽ ነው እንዳናወራ እኮ እድሜህን
35።
አነሰ 46 ቀንሶ ነው።
ትንሽ ነው ትንሽ ነው 35 ብቻ ነኝ።
እና ግን ማለት ነው ቤተሰብ አበሳጭተውኝ ስለነበረ ቢያንስ እንኳን አብዬ ጋር ስንሄድ አብረን እንሄዳለን ምናምን ብዬ ነበር። አንተ ራሱ ማለት ነው አሳዝነከኝ ነው።
አይደለም እኮ ድንገት ድንገት እኮ ነው
እኮ ቢሆንም እኔም አብዬ ጋር መሄድ እፈልግ ነበር። ምክንያቱም በጣም ቆይቼ ነበረ። እንኳን አብዬ ጋር መሄድ ፈልጌ ነበረ፣ ግን ቤተሰቦች አልተመቸኝም ነበረ። የዛለት ተደዋውለን ነበር ምናምን፣ ግን normal ሰው ነው የሆኑብኝ። ማለት እንደ ምን ልበለክ normal ሆነብኝ በቃ ነገሩ ማለት ነው። ከዛ እኔ አንተ እህት ሳሴራ ድሬ
አነስተኛሽ
ሳውጠነጥን ሳውጠነጥን አደርኩኝ። ጽኑም ስደውልላት በእናታችሁ እንትን አለችኝ። ኧረ እኔ እንደዚህ ምናምን አለች። ማን እንደሱ ነው ያለችኝ።
ኃጢአት አልሰራም።
እንደዚህ ግን አንቺም ጋር ደርስልሻለሁ ጠብቂ።
ኃጢአተኛ ልታደርገኝ
አዲስ ናት ብዬ ነው እኔ ዩቲዩብ ላይ ገና ስትመጣ አስደንግጬ አላስጀምራትም ብዬ ነው እንጂ በቃ በጭቃ ተቀበለ እሳቷ ጎመራ ውስጥ
እንደሚሆን እንከባከባታለን። አይ
እና እሷም አግዥኝ እስኪ እንደዚህ እንደዚህ አስቤ ነበር ምናምን ብዬ ማታ ስደውልላት ምን አለችኝ? ቤተሰቦች ኧረ እኔ ማርያምን ኃጢአት ውስጥ አልገባም አለች። ኧረ አገቢም ጠብቂ፣ ለእነሱ አግዘሽ ነው አንቺ።
አሁን ይኸውልሽ እቲ ነገር አታንዛዥባቸው፣ ስለተከዳሽ ልትበቀይ ነው።
ከርተውኛል። በቃ አዎ ዛሬ እንግዲህ ወደ ቀድሞ ስራዬ ተመልሻለሁ።
ምንድን ነው በቃሉ? እስኪ ንገሪኝ።
የቀድሞ ስራዬ ቤተሰቦች ታውቃላችሁ፣ እኔን የምታውቁ በደንብ ታውቁታላችሁ። በ prank ነው የምታወቀው። By the way እኔ በጣም በ prank የምታወቅ ሰው ነበርኩኝ። ጸባይን አስተካከልኩ። ራሴን በቃ ገዛው።
ገዛ ምን አይነት ቋንቋ ነው?
እና ቤተሰቦች ዛሬ መጣንላችሁ ከኤቢ ጋር አማክሬው አውርቼው
ኃጢአት ታሰራኝ ይሁን።
ቤተክርስቲያን ሄደህ እንትን ንስሐ ትገባለህ።
አንቺ
እና ቤተሰቦች ዛሬ የመጣሁት prank ለማድረግ ነው። እነማንን ብትሉ እነዛ ሁለት ወጠጤዎች።
አንቺ ስነ ስርዓትሽ ወጤ አይባልም።
እሺ።
ነገ ከነገ ወዲያ እኔን ምን እንደምትለኝ አለ።
እስኪ አጥፋ ቦዘኔ። እና እነዚህ ሁለት ወንድሞቼን እስኪ ዛሬ ባለፈው እንደዛ ሆነው ነበር አይደል እኛን ያስደነገጡን። ዛሬ ደግሞ እነሱን እስኪ ደነግጣሉ አይደነግጡም አላቅም። ብቻ ግን ነግረናቸዋል።
ደውለንላቸዋል፣
አዎ ያለንበት ቦታ ነግረናቸዋል። ግን
ማርያም ቤተክርስቲያን አካባቢ ነው ያለነው ብለናቸዋል።
ከመጡ እንግዲህ አንተም ወደዚህ ንስሐህን ወደ ቤተክርስቲያን፣ ጀሚልም እኔም ነላም ወደ መስጂድ ብቻ ፏፏ እንላለን ብዬ ተስፋ አደርጋለሁኝ።
ይመጣሉ።
እነዚህ ሁለት አድርቆች ሄጄ ጭርስ እና እኔ ምን እንደሆነ አላውቅም።
ስታያቸው ትወሰወሻለሽ።
እንትን ነው ያሳዝኑኛል በጣም ወላሂ በጣም ነው የሚያሳዝኑኝ። እኔ ሂጃቤ ደግሞ አልመች ብሎኛል። ይንቀለቀላል ይንቀለቀላል ይንቀለቀላል።
ፀጉርሽን ተተኩሰሻል መሰለኝ።
አሪፍ ሂጃቡ በጣም ተንሸራታች።
ስትተኮሹ smooth ይሆንና እያስቸግራል። ታክስ ገብተሽ ነው ቀውያ።
አይደለም ተምነሽንሽ።
ተምነሽ okay። በበዓል
እንምነሽነሺ እንምነሽነሺ።
እንግዲህ ቤተሰቦች ይመጣሉ። እኔና ዩቲ እስከዛ ድረስ ማውራት ያለብን ወዳችንን እያወራን እንጠብቃቸዋለን ማለት ነው።
እስኪ ጎምለል የልጅ ልጆች እንዴት ናቸው?
እግዚአብሔር ይመስገን።
ኤቢ by the way ማለት ነው የትወና አቅሙን ስለማቀው ነው።
ዛሬ ከኔ ጋር መስራት የፈለግሽው ጽናትን ቢስላት ልጅ ነው ወሬኛ ደግሞ እንዳደገኛ ምናምን የትወና ብቃቱን ትላለች።
ዛሬ ከአንተ ጋር መስራት የትወና ብቃቱ በቃ እንዲህ የተጨበጨበለት በእግር በእጅ በምላስ እልልልል የተባለለት ሰው ነው።
ወፍ ጽናትን ቢስላለቻት ባጣ ቆይሽ አድርጋኝ ነው ቤተሰብ እኔ ኃጢአት አልሰራም ስላለቻት
ምትል ምናምን እሷን ላለማስጨነቅ ምናምን ብዬ ዝም ዝም አልኩኝ።
አይ አይ ተይ ተይ፣ እኔ ቤተሰቦች እኔ እንደዚህ አይነት ሰው እንኳን ሲሸጠኝ ቀርቶ ሲያስማማኝ ይገባኛል።
ገብቶኛል። መጀመሪያ
ሲያስማሙኝ ማለት ነው።
እኔ እኮ ታዲያ ሽጬ ያለው እኮ መጥቶ አለመውሰዳቸው ነው።
እቺ ልጅ አይደለም አይደለም አይደለም። አንቺ እኔ አስፎግር ተፎግሬልሽ ነው በቃ ወደ ፈገዴ ተፎግሬልሽ ነው እንግዲህ ሌላ አይደለም። ቤተሰቦች አዎ ራፍ ወንዱ እኔ እኮ ከጀርባ አይቻለሁ። ታውቃለህ፣ መንገደኛ ምናምን መስሎኛል። በስመ አብ
ካሜራ ዳኒ አይነግራችሁም እንዴ?
አንተ ዳኒ ተንኮለኛ። ቤተሰቦች ዩቲ እንግዲህ የሰው ኃጢአት ማነው የሰው እጅ ስላለበት ዝም ብሎ የሚያንቀጠቅጣት ዝም ብሎ ጮቷን ራሱ ከሰማው ማለት ነው። ቤተሰብ ሰላም በሉ።
ሰላም ሰላም፣ የኛ ውድና እንቁ ቤተሰቦች፣ የኛ ተናፋቂዎች እንዴት ናቸው? ቤተሰብ ወዳቸዋለሁ።
ጀሚል።
ሰላም ሰላም፣ ውድ የኛ ቤተሰቦች እንዴት ናችሁ? እኛ አለን። ዛሬ ምንድን ነው? ምናችሁ ነው?
ቤተሰቦች እንግዲህ ያው ዛሬ ትንሽ አስቸጋሪ ቀን ነው። ትንሽ የሚደብር ቀን ነው። ደስ አይ አይደለም፣
የምን መደበር ነው? ፋ ነው እባክህ። ያረዳለች ፋፋ ቆጥ ብላለች ከሚያት
የሆነ ሁለት
እስኪ ተወኝ እባክህ አትንካኝ።
ቤተሰቦች
ፊቷ እንደተኮሳተረ አይተዋል አይደል?
ምን ሆና ነው?
ማኔ
ጥሩ ላይ አይደለችም።
ይሄ ፊቷን እሺ
ሰሞኑን ማለት እንትን በተባለው ጉዳይ ላይ ጂ ማለት አሁን እኔን አስቀምጦ ወደ ካሜራ መታ ከምስክር ጋር ምናምን ወይም ደግሞ ሰው ባለበት ቦታ ላይ የሆነ ነገር ነገራችሁ ፈልጌ ነው ምናምን ብላ ነው ያመጣችው እና ቪዲዮ ያዝ ነው ማለት ነው።
ናንሳው
ሌላ ምንም የምንሰራው ቁም ነገር አልነበረም። እና ዩቲ ምን እያለች ነው? ከዚህ በኋላ ቪዲዮ ከእናንተ ጋር መስራት አልፈልግም አይነት ነገር እያለች ነው።
ማነው እሺ? ለምን ማሰራት እየጠፈጠፍኩ ነው ማሰራት።
አላውቅም።
በግድ እኮ ምንም የሚሆን ነገር የለም።
በግድ ምናምን ሳይሆን እየጠፈጠፍኩ አሰራሻለሁ አልኩሽ እኮ።
እና ጠፍጥፈኛ።
ኧረ
አይ እንትን ነው እኮ ምን ማለት አሁን እኔም እንደዛ ነበር የመሰለኝ የመጀመሪያ ትርም። ከዛ በቃ አሁን አሳመነችኝ።
እንትናት ብላ አታስረዳቸው።
አታስረዳቸው ማለት ማለት
ማስረዳት አይጠበቅም።
አንቺ ከኛ ጋር ቪዲዮ መስራት አትፈልጊም? Real ወይስ ቀልድ?
Prank ነው ሲጀመር አይደል?
ነው ወይ?
Prank
ቤተሰቦች ባይዜ ከቤተሰቦች ጋር ነው።
Prank ቢሆን እኔ አሁን
አይ እሷ ብዙ ጊዜ prank ስለምታደርገን እንደዛ ይመስለኛል።
እኔ በ prank እመጣለሁ እንዴ?
አንተ ግን ያው አስገድዳ ምናምን ከሆነ ብዬ።
ለምንድን ነው የማስገድደው?
እኮ ጺም ያለኝ ከ34 ዓመት በላይ የሆነኝ ጎረምሳ ነኝ እኮ።
እየቀለድክ ነው ነው አንተ?
30 ሰው አለ እንዴ?
ወደ ቀልድ ጋር የምር።
በቃ ወይ ዳኒ አቁሙ።
ነው የምር እኔም እንደዛ ነበር የመሰለኝ አማን፣ እግዚአብሔርን ግን በቃ እቺ ልጅ ምን እያሰበች እንዳለች ቆይ እስኪ እንትን በያቸው።
ምን ሆነሻል አንቺ?
እኔ እንትን ማለት አለ።
እስኪ ንገሪን።
አይ ከልክ በላይ መቀራረብ ያናንቃል። ቢገባ ከልክ በላይ ሰው ስትቀርብ ያናንቃል። ለዛ ምንም ማለት ነው።
ምን ሆነሻል?
ቀሉ ይኸውልሽ፣ አሁን የቀለድሽው
ያደረጋችሁትን ነገር ራሳችሁ
አሁን መቀራረብ ያናንቃል ምናምን እኛ መሀል ላይ እንደዚህ አይነት ነገር የምንመጣበት ጊዜ አይደለም። አሁን ላይ ምን እሺ ነው
እንደዚህ አታውሪ።
ማለት እንጂ አማን ምን እያሰበች እንዳለች አላውቅም። አሁን እኔ ቀልድ ምናምን
አይደል? ቆይ እስቲ ቢ አይደለም፣ አንቺ ከመቼ ጀምሮ ነው እንደዚህ መገማመጥ መናናቅ ምናምን ብለሽ አፍሽ እ አንቺ እንዲህ እንዳልኮረምኩምሽ
አይ በቃ።
ተው ተው፣ አይ አይደለም።
ዝም በላት በላት፣ ቆይ አይደለም እየተጨማለቀች ነው።
ወስና እኔ አሁን ወስና ምናምን አስረድታኛለች።
ዝም በላት።
አማን ታውቃለህ፣ ወስና ምናምን ነው የመጣች።
ሲቀጥል እኔ አሁን ራሱ ካሜራ ያዝ ነው normal መሄድ እኮ እችል ነበር፣ ግን ካሜራ በመጀመሪያም ስገባም በካሜራ ስለነበረ ስወጣም በካሜራ መሆን አለበት።
ኧረ እርቦኛል። አሁን እንሂድ።
ምን ስንብቱን አሁን
ነገር አላየኩም ነው እኔ መሆኑን አላቁም አቁሙ በእናትህ።
እና እውነት ነው እያወራሽ
ነይ ነይ ዩቲ።
እባክሽ ነይ ወደዚህ።
ሻርፕሽ እንዳታስፈችኝ አንቺ ያማታል እንዴ?
እንዳነካኝ ድጋሚ እጄ እንዳነካኝ።
እንዳነካኝ ለመቼ ነው?
ይኸውልሽ
አዎ በቃ እንዳነካኝ።
ዩቲ አሁን ምን መሰለሽ ጂ መለያየትም እንደዚህ እንትን ማለትም normal አይደል? አሁን እኮ እኛ የሰለጠንን
ሲቀጥል እኔ ብሄድም ምንም የሚቀየር ነገር የለም። በመጣም ምንም እንትን የሚባል
ስትለኝ ማለት ነው ቁርስ ሰርታ ምናምን ቁርስ የምታበላ ምናምን ምግብ ነበር ያሰብኩት።
እኔም እንደዛ ነበር የመሰለኝ። በጠዋት ነው የደወለችልኝ እንጂ የምሬ። እና አሁን በቃ ቤተሰብ
ከዚህ በኋላ ሌላ ሰው ይስራላችሁ ከፈለጋችሁ ጽናት ትስራላችሁ።
ቪዲዮ
ከኛ ጋር ቪዲዮ መስራት አትፈልግም እሷ?
ቪዲዮ መስራት ስለማትፈልግ ዩቲ ቤተሰቦቻችን
ቪዲዮ ብቻ ሳይሆን እኔ ጓደኝነታችንም እንዲቋረጡ እንፈልገው።
እ ጓደኝነቱን ጭራሽ
ጓደኝነታችን እንፈልገው።
ሁለቱም ነው እንዲቋረጥ የፈለግሽው?
አዎ ምንም የሚያገናኝ ነገር ሊኖር አልፈልግም።
ማን የላከሽ? ወይ
አንዳንዴ የምናወራው ነገር የሆነ የምናወራው ቦታ አለው።
እውነት ነው።
Like አሁን ካሜራችን ካሜራ ታቆምና እንደዚህ አይነት ነገር እውነቷን ነው ታቆም። አንቺ ከኛ ጋር መስራት አልፈልግም። ሲቀጥል በዚህ ሰዓት ብዙ አንዳንዴ ሰውን መልመድ በማትፈልግበት ሰዓት ትለምዳለህ አይደል? ለምደናታል። አሁን already ተጣላን፣ ይሄ ነገር ተፈጥሮ ነው አሁን እንደዚህ እያለች የምትሆነው። እኛ ምን አድርገናት? እሺ ምን አረግንሽ? ንገሪኝ።
ታውቃለህ።
ጥፋት ካለ ተናገሪ። ይኸውልሽ እየሰማሽ
አሁን እሷ ሰሞኑን ለመታረቅ ስትሄዱ አብዬ ጋር ለመታረቅ ስትሄዱ ብቻቸውን ሄዱ ጥለውኝ
Even አልደወላችሁልኝም። አንተም ጋር ተጣልታችሁ ምን ያክል እየደወልኩኝ እንደነበረ ታውቃላችሁ።
ሁለቱም ጋር ለፍቻለሁ
ግን እኔ ምንም ከቁም ነገር አልቆጠራችሁትም። አብዬ ጋር ሄዳችሁ ግን እንትን ብላችሁ ነበር።
አሁን በዛ ተናደሽ ነው?
እኔ አብዬ ጋር በመሄዳችሁ ብቻ ሳይሆን ለምን ለቃችሁን ትሄዳላችሁ?
በዛ ተናደሽ ነው?
ሌላ ጊዜ አብረን አይደል እንዴ?
በዛ ተናደሽ ነው? በዛ ተናደሽ ነው?
አዎ ደብሮኛል።
ኧረ አቀልጅ። እሺ ምን እናድርግ ኤቢ?
በቃ ምንም እንትን ማለት አይጠበቅባችሁም። ካልፈለጋችሁኝ እኮ ችግር የለውም።
ማለት ፍላጎቷ ከሆነ ፍላጎቷ ከሆነ
ሲቀጥል ካልፈለጋችሁኝ ምናምን የምትለው ነገር ታቁም። እኔ ወላሂ እያናደደችኝ ነው። ሀያት እኔ በዚህ ልክ አይደለም። አንዳንዴ የማልጠብቀውን ነገር ዝም በይሽ ብልሽስ ስርዓት ይኖርሽ መጀመሪያ።
ሀያት አትበለኝ፣
ሲቀጥል ካሜራ አስቀምጠሽ አንቺ እንዴት ነው እንደዚህ እንደዚህ የምታወሪው?
አዩቲ ልክ አይደለሽ።
ተረጋግተን ማውራት አንችልም እንዴ አንቺ? እኛ አትፈልጊም?
አሁን እኮ እኛ እኮ የተሻለ ደረጃ ደርሳችሁ ምናምን እኮ ጥሩ ነው፣ ግን ገና በዚች እንደዚህ መሆን
ኤቢ ምን ብላ ነው ግን አሁን አንተ ምን ብላ ነው?
ይኸውልህ እኔ በጠዋት ደወለችልኝ።
እሺ
ከዛ እኔ አስጨነቀችኝ። በቃ
ካወቃችሁ ይበቃል።
ሂዱ። አንቺ እንዴት ነው የምታወሪኝ?
እሺ በቃ አንተን አክብሬ ነው የመጣሁት። ሲጀመር ለዚች መምጣት
እኔን አታከብረኝም?
አይደለም እኮ አማን አይደለም አማን ተው ቆይ።
እስኪ ቆይ
መጀመሪያ ወላሂ ሀያት እንዳታወሪኝ እሺ።
ቤተሰብ አክብር፣ ቤተሰብ አክብር ጀሚል ቢያንስ
እኔ እኮ
እንዴት ነው አይደለም እኔ እኮ
ይሄ መንቃራ ነው። ሲቀጥል ምን አባታችሁ ታዲያ አብዬ ጋር እኔን ብቻ ልቃችሁ ሂድ እናንተም
አማን ይሄን ያክል ስሜታዊ ይሆናል። ይሄ ሲያኮርፍ ምናምን ምናምን አብሮ መሆን አይፈልግም። ታውቃለህ፣ መለየት ሁለተኛ ጊዜ ሶስተኛ ጊዜ እንደዚህ ሳያል
አይ ምን መሰለህ፣ አንዳንዴ የምታወራው እኔ ከእናንተ ምንም አለም እኔ ብሄድባችሁ ባልሄድባችሁ ምንም አይቀንስባችሁ።
ኮስተር ስትመሰል
ወላሂ አውቄ ነው፣ ወላሂ አውቄ ነው እንደሚያናድድስ ነው መምቢ።
ቤተሰብ አሁን ተሰናብ
ይቅርታ ጀሚል እና ማን ይለቃችሁ?
ሂጂ አይደለም ሂጂ እሄዳለሁ።
ጀሚል እኮ ግራ ገብቶታል። ምን ማድረግ እንዳለበት እራሱ አያውቅም።
እሺ ላይ
እቺ ልጅ ብዙ ጊዜ ትቀልዳለች አይደል? እንደዛም መቀለድ መስሎኝ
ቢለጥፋት ደስ ይላል። አይ አንቺ፣ እኔ ግን ስነ ስርዓት
እንዴት እንደ ወንድሞቼ ወላሂ ከ normal ወንድሞቼ።
ኤቢ አንተ ማለት
No, አይደለም። እኔ የለሁበትም፣ እኔ የለሁበትም።
ዘርባይ።
መከረኝ ማታ ጀምሮ እንዴት ይሄዳል?
ያው ዳኒ ምስክር ነው። የተቀረጸውም ቀረጻ አለ። እሱን ማየት ትችላለህ።
ዳኒ እስኪ አንተ ንገረኝ ማታ። ኧረ ተወኝ እንድተኛበት በቃ እኔ እንደዚህ አታውሩኝ አልኩ።
No, no, no።
ጽናት እና እሱ ወተወቱ ወተወቱ። ዳኒ ነው ያረጋጋኝ።
ጭራሽ ጽናትም አለችበት ቤተሰብ።
አንተ ትልቅ ነህ ብዬ እያመንኩ አንተም
እኔ ምንም እንደዚህ ውስጥ
በአንተ እንደዚህ
አይደለም። ይኸውልሽ ጄ አዳምጪኝ ወይ
የለሁበትም አልከኝም። እንደዚህ
እንደዚህ ነገር
No, no።
በቃ ይቅርታ።
አይደለም ኤቢ፣ አንተ ራስህን ትልቅ ሰው አድርገህ አይደለም የምታየው?
በጭራሽ። እኔ ገና አንድ ፍሬ የ34 ወጣት።
አይደለም። አንድ ፍሬ ምናምን አይደለም። እዚህ ጋር ቁም ነገር ነው የማወራው። ኤቢ እንዴት እንደዚህ አይነት ታደርጋለህ? እሷ አለች እናንተም እሺ ትላለህ።
ምን ላድርግ? ከልጅ ዋለ ልጅ ይሆናል
አለ ምን ያለውበት mood ታውቃለህ።
No ወይ sorry፣ በጣም የምር የምር sorry።
እሺ
ኧረ
አንተ ልቀቀኝ።
የት ነው የምለቅህ?
አንተ እንዳታወራኝ። ኧረ ዩቲ እንደፈለግሽ አውሪኛ። ኤቢ ግን እንዳናገር ልቀቀኝ።
የምርህን ነው?
አንዴ ልቀቀኝ።
አንተ ቆይ።
እጥልሻለሁ። ድንጋዩን ብታስፈራውለት
ለኤቢ
ኧረ እባካችሁ እንዴ በ prank ላይ prank አይቻልም። በቃ ዝጋው ዳኒ።
እንኳን ደስ አለህ።
ሰራሁለት ዋልኩበት።
አተጓለብኝ በስመ አብ። አንቺ እንደዛ በእናትሽ ቤተሰቦቻችን
አምጡ አናታቸውን።
ቀጣይ ፕሮግራም አልይዝልህም ብዬ ነው አሁን ጓል በል ያልኩት። ግን ለዩቲ ትጠብቅ
እንዴ
ወላሂ ጠብቅ።
ይቺ ለዩቲ ስሩላት፣
ወላሂ አብረን ስሩልን።
ስሩላት።
አንዳንዴ የሚቀለድበት ቦታ ምረጭ።
እኔ በፍቅር
አሁን እዚህ ጋር አይቀለድም። እኔ አሁን
ሲቀጥል አሁንም ቢሆን ሀሳቤን አልቀየርኩም።
ታውቃለህ እኔ ልሄድ ምናምን ጓገጭ ሲል እኮ ግራ ገባኝ እኮ።
ከዚህ በኋላ እንደውም የምሬን ነው አይናችሁ
ሂጂ ሂጂ ሂጂ።
ቤተሰቦች ሌላ ቪዲዮ እስክንገናኝ ድረስ እንሰናበታችሁ።
ቤተሰብ
እናንተ ሴት ነው የምትሉኛላችሁ።
ጠብቂ፣ በሌላ ቪዲዮ ይመጣላታል፣ አይቀርልም።
እንመጣለን እያሉ ነው።
ይመጣላታል።
ቻው በይ ቤተሰብ።
ቻው ሰራሁላችሁ።
ቤተሰብ ላውራ እስቲ። ቤተሰብ እንወዳችኋለን። በያላችሁበት ቦታ ሰላማችሁ ብዝት ይበልልን። ቻው።